ኢትዮጵያ ለሻይ ልማት ምቹ የሆነ 6 ሚሊዮን ሄክታር ለም መሬት እንዳላት ጥናቶች ያሳያሉ። የሻይ ልማት በኢትዮጵያ በ20ኛው ክፍለ ዘመን የመጀመሪያዎቹ ዓመታት የተጀመረ የልማት ዘርፍ መሆኑም ይነሳል። በዚህ ሀብቷ ላይ መንግስት ለሻይ ልማት የሰጠው ልዩ ትኩረት ተደምሮበት በርካታ የውጭ ባለሀብቶች ወደ ሀገራችን ገብተው በዘርፉ እንዲሰማሩ ምክንያት ሆኗል። ይህን እድል በመጠቀም በሻይ ልማት ዘርፍ ተሰማርተው ካሉ የውጭ ካምፓኒዎች መካከል አንዱ የህንዱ ቨርዳንታ ሻይ ልማት ካምፓኒ ሲሆን፣ በጋምቤላ ክልል ማጃንግ ዞን ጎደሬ ወረዳ ዘመናዊ ፋብሪካ በማቋቋም ላለፉት 6 ዓመታት ሻይን በማልማት ለሀገር ውስጥና ለውጭ ገበያ እያቀረበ የሚገኝ ሲሆን፣ 400 ለሚሆኑ የአካባቢው ነዋሪዎችም የስራ ዕድል መፍጠር ችሏል።
Graduate እንዳደረኩኝ ስራ አላገኘሁም ነበር። በተለያየ ቦታ ብዙ ቦታ ስራ እያፈላለኩኝ ነበር ምናምን ነገር። Just ወደ ተወለድኩበት አካባቢም ነበረና መጣሁኝ፣ join አደረኩኝ company ውን።
ለስራ እድል ፈጠራ ብቻ ሳይሆን ሌሎች ድርጅቱ ለራሱም ብሎ ሌሎች የሚያስገባቸው አሉ። መንገድ ስራ ለምሳሌ አለ። እነዚህ safe water የሆነ ነገር የሚሰሩ ስራዎች አሉ። በእንደዚህ መሰረተ እንትኖች ላይም እየተሳተፈ ለአካባቢው ሕዝብም እንደውም አልፎም ለወረዳውም ጥሩ ነገር እየሰራ ይገኛል።
የሻይ ቅጠል ልማት ለአርሶ አደሩም ሆነ ለሀገሪቱ ኢኮኖሚያዊ እድገት ከፍተኛ አስተዋጽኦ ከሚያበረክቱ የኤክስፖርት ምርቶች አንዱ መሆኑ ይነሳል። በመሆኑም በሀገሪቱ ከሚገኙ ግዙፍ የሻይ ቅጠል ልማት አንዱ የሆነው ቨርዳንታ ሻይ ልማት ለአካባቢው ማህበረሰብ ከሚያስገኘው የስራ ዕድል ባለፈ የእውቀት ሽግግር ማዕከል በመሆን በሻይ ልማት ዘርፍ የበቁ ባለሙያዎችን እያፈራ ይገኛል።
ስለ production department አይደለም፣ ስለ tea manufacturing industry ምናምን ነገር ለእኔ new ነው። በትምህርት ቤት ደረጃም የወሰድኩበት ያገኘሁበትም ምንም አይነት ስለሱ ሳይንስ theoretical ነገሮች የሉም። ግን እዚህ ስገባ ከ department ባለፈ ወይም ከቴክኖሎጂ ባለፈ tea manufacturing እንዴት አንድ tea እንዴት manufacture ማድረግ እንደሚችል ስለ production ብዙ knowledge ኦችን አግኝቻለሁ።
አራቱም ልማት የውጭ ሀገር company የውጭ ሀገር እንትን ይሄ ብቻ ነው። ሌላው በሙሉ በሀገር ውስጥ ነው እንትን ያሉት እና ቴክኖሎጂዎችን የተለያዩ የአሰራር system ኦችን adapt አድርጌያለሁ።
So we have been training them and they are very fast learners.
የተለያዩ ስልጠናዎችን እንሰጣቸዋለን። ፈጣንና አዲስ ነገርን የማወቅ ጉጉት አላቸው። ተቋሙ የሚሰጣቸውን ኃላፊነት ሁሉ በብቃት የሚወጡ ወጣቶች ናቸው ያሉን። ከዚህ ቀደም የውጭ ዜግነት ያላቸው 7 የሻይ ልማት ከፍተኛ ባለሙያዎች ነበሩን። አሁን ላይ ወደ 3 ቀንሰናቸዋል። ምክንያቱም የአካባቢውን ወጣቶች አሰልጥነን ስላበቃን ነው። በአጠቃላይ ካሉን 400 ሰራተኞች 150 የሚሆኑት ቋሚ ናቸው።
Yes, out of 400 workers, Kwami worker is around 150.
ለሻይ ልማት ተስማሚነት ካላት እምቅ ሀብት አንጻር ምናልባትም ኬንያን በመከተል የአፍሪካ ትልቁ የሻይ አምራች ሀገር ልትሆን እንደምትችል የሚተነበይላት ኢትዮጵያ ያላትን አቅም ሁሉ አለመጠቀሟም ይነሳል። ከቅርብ ዓመታት ወዲህ ግን የሻይ ልማቱን በማሳደግ የውጭ ምንዛሪ ለማግኘት መንግስት የውጭ ኢንቨስተሮችን ጭምር እየሳበ ነው። የካምፓኒው ስራ አስኪያጅ ሲሲር ሻርማ የክልሉ መንግስት ምቹ የኢንቨስትመንት ከባቢን ፈጥሯል ብለው ለካምፓኒው ስኬት የአካባቢው ማህበረሰብ እንዲሁም በየደረጃው ያሉ አመራሮች አስተዋጽኦአቸው የጎላ መሆኑን አመላክቷል።
The local government, the local woreda, local zone and the regional government are very, very much
ከቀበሌ ጀምሮ በየደረጃው ያሉ የክልሉ የመንግስት የስራ ኃላፊዎች እጅግ በጣም ይተባበሩናል። ባለፉት 6 ዓመታት በአካባቢው ጥሩ ቆይታ እንዲኖረን አድርገዋል። በቀጣይ ይህንን ወዳጅነት በማጠናከር ካምፓኒያችን በኢትዮጵያ አልፎም በምስራቅ አፍሪካ ቀዳሚ ለመሆን የያዘውን ትልም እንዲያሳካ እንደሚያግዙን ተስፋ እናደርጋለን። ምርታችን ወደ ተለያዩ ሀገራት በብዛት ስንልክ ደግሞ እንደ ሀገር የውጭ ምንዛሪ አቅምን ለማሳደግ ያስችለናል።
The country will be fetching more foreign currency if we export.
ክልሉ ለኢንቨስትመንት አማራጭ ምቹ የማዕድንና የተፈጥሮ ሀብቶች ቢኖሩትም ከለውጡ በፊት በነበሩ በርካታ ተግዳሮቶች ምክንያት በክልሉ አንድ ለእናቱ የሆነ የጥጥ መዳመጫ ፋብሪካ የነበረ መሆኑን የሚያስታውሱት የክልሉ ርዕሰ መስተዳደር ኡሞድ ኡጁሉ አሁን ላይ በሀገር ውስጥና በውጭ ባለሀብቶች በርከት ያሉ ኢንዱስትሪዎች በጋምቤላ ክልል ተቋቁመው ወደ ስራ መግባታቸውን አመላክተዋል።
በክልላችን አንድ ፋብሪካ ወይም ኢንዱስትሪ ብቻ ነበር። ይሄ የድሮ ጥጥ ማዳመጫ የሚባለው እሱ ብቻ ነው። ምንም የሚባል ኢንዱስትሪ የለም። ከለውጡ ወዲህ ግን በከፍተኛ ደረጃ ወደ 2 ኢንዱስትሪዎች አሉ። በመካከለኛ ደረጃ ወደ 6 አሉ። ከነዚህ በተጨማሪ በዘመናዊ በሚድሮክ ኢንቨስትመንት ግሩፕ እዚሁ አቦ የተሰራ ዘመናዊ የሩዝ ፋብሪካ ወይንም ኢንዱስትሪ አለ። ሌሎቹም የሻይ ቅጠል በመጃንግ ዞን በህንድ company ኢንዱስትሪ የተሰራበትና ወደ ስራ የሄደበት ሁኔታ ነው ያለው።
በክልሉ በኢንቨስትመንት ዘርፍ የነበሩ ተግዳሮቶችን ለመፍታት በለውጡ ማግስት ተግባራዊ ባደረግናቸው የሪፎርም ስራዎች ተጨባጭ ለውጦች ተመዝግበዋል ያሉት ርዕሰ መስተዳድሩ የሀገር ውስጥና የውጭ ባለሀብቶች በጋምቤላ በፈለጉት ዘርፍ ላይ መጥተው እንዲያለሙ ጥሪ አቅርበዋል።
ኢንቨስተሮች ሲመጡ ወይም ባለሀብቶች ሲመጡ በሚፈልጉት ዘርፍ ክልሉ የመደገፍ ፍላጎት በጣም አለ። በኢንዱስትሪውን በሌላም ይሁን ከመሬት ጀምሮ ጸጥታም የማስከበር ክልሉ መንግስት በየደረጃ ያሉት መንግስታት ድጋፍ እያደረግን ነው ያለው።